ዛሬ ይህንን የመሰለ ቆንጆ ሩዝ አሰራር፣ በጣም ቀላል ዘና እያላችሁ የምትሰሩት ሩዝ አሰራር አሳያችኋለሁ። ያው ሩዝ በነገራችን ላይ በጣም ቀላል ነው የዚህ ሀገር ምግብ እና አብራችሁን ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ያለው አልሐምዱሊላህ። የሆነ በቃ ቀላል የሩዝ አሰራር ልቀርጽላችሁ አሰብኩና እረሳሁት ማለት ነው። እና ከመጀመሪያው መሰላችሁ የገበታ ቅቤ ያረኩ ከታች ማለት ነው። ከዛ ስጋ ጨመርኩኝ እንደምታዩት ማለት ነው። እና በጣም ቀላል ነው። ሽንኩርት ምናምን አያስፈልገንም። ቀላል የሩዝ አሰራር ነው። ኢንሻአላህ ትወዱታላችሁ። በጣም ቲማቲም ምናምን ምናምን ገለመኔ ገለመኔ አያስፈልጉንም። ቀላል የሩዝ አሰራር ነው። እንግዲህ ከልምድ የወሰድኩት ነው ትላላችሁ። እና ለዚህ YouTube channel ደግሞ አዲስ የሆናችሁ like እና share subscribe አድርጉ። ዝም ብዬ ውሃውን እስከሚመጥ ድረስ ዝም ብዬ ልክ ጥብስ እንደምንጠብስ እጠብሰዋለሁ ስጋውን ማለት ነው። ውሃ ሲመጥብኝ ውሃ ጨመር እያረኩ ዝም ብዬ ብስል እስከሚል ድረስ ስጋውን በትንሽ በትንሹ ትከትፉታላችሁ፣ እንደዚህ ማለት ነው። እንደዚህ ትከትፉታላችሁ እንደምታዩት እንደዚህ ከትፋችሁ ታዘጋጁትና ከዛም በኋላ ገበታ ቅቤያችሁን ጨምራችሁ እንደዚህ ተገበታ ቅቤው ጋር ጥብስ ታደርጉታላችሁ። ውሃ እንትን ሲልባችሁ፣ ውሃ ሲመጥባችሁ ትንሽ ሙቅ ውሃ ጨመር እያረጋችሁ ጥብስ ብስል ካደረጋችሁ በኋላ ምን እንደምናደርግ አብረን የምናየው ይሆናል። እስከ ቪዲዮ ፍጻሜ አብራችሁ ቆዩ። በጣም ትወዱታላችሁ። መልካም ቆይታ። ተመልሰን እንገናኛለን። እንደምታዩት ነው። አሁን ውሃ ጨርሷል ማለት ነው፣ መጧል። ውሃ ጠብ እያረኩኝ በደንብ አድርጌ እንትን እለዋለሁ፣ አበስለዋለሁ ማለት ነው። አሁን እየተዳረሰልኝ ነው። እንደዚህ ውሃ ሲመጥባችሁ ውሃ ጠብ እያረጋችሁ ታበስሉታላችሁ ማለት ነው። እንደዚህ እየጨመራችሁ እንደዚህ ከዛ ትንሽ ከጠባበስኩት በኋላ ምን አደርጋለሁ? ነጭ ሽንኩርት በመጠኑ ጨምራለሁ ማለት ነው። ቤተሰቦቼ እንደምታዩት በመጠኑ ነጭ ሽንኩርት እጨምራለሁ። ሽንኩርት አልጨምርም። እንደዚህ አድርጌ ከነጭ ሽንኩርቱ ጋር ጥብስ አደርግና ትንሽ ውሃ ጠብ እያረኩኝ በደንብ አድርጌ ብስል እስከሚልልኝ ድረስ ጠብሰዋለሁ። ዝም ብዬ ማለት ነው። ውሃ ጠብ እያረኩኝ፣ ውሃ ጠብ እያረኩኝ። እውነት የዚህን ሩዝ አሰራር በጣም ነው የምትወዱት። ሽንኩርት አልጨምርም፣ ሽንኩርት አይጨመርም። ብስሚላ። ነጭ ሽንኩርት ብቻ ነው የምትጨምሩት። ከዛ በደንብ ከበሰለላችሁ በኋላ ምንድነው የምትጨምሩት? እንትን የሩዝ ቅመም አለ፣ بهارات مشكل የሚባል ማለት ነው። ከሱ አንድ ማንኪያ ትጨምራላችሁ። አብራችሁ የቆዩ። Like እና share subscribe እያደረጋችሁ ማሮቼ ሁሉ ነገሮቼ ተመልሼ መጥቻለሁ። እንደምታዩት ቅመም ጨምሬያለሁ። ማለት አልተመቸኝም እና ለማሳየት ማለት ነው። ይሄ ቅመም ምንድነው? بهارات مشكل በዚህ አንድ ጨምሬያለሁ። በዚህ አንድ ማንኪያ بهارات مشكل የሩዝ ቅመም ነው። بهارات مشكل ካሏችሁ ፎቶ ስለሌለኝ ነው ያሳያችኋል ማለት ነው። ከሙን ማለት ደግሞ ይሄ ነው። ከሙን የሀገራችንም ከሙን ነው። ከዚህ ትንሽ ጨምሬያለሁ፣ ትንሽ ከሙን። ያው ቁንዶ በርበሬ ደግሞ አይጠፋችሁም። ቁንዶ በርበሬ ማንም አይጠፋውም። فلفل أسود ይባላል። እነዚህ ሶስት ቅመሞች ጨምሬያለሁ። ሌላ ምንም የጨመርኩት ነገር የለም ቤተሰቦች። አሁን ከነዚህ ጋር ምናምን እንደምታየው ውሃ መጧል። ከነዚህ ጋር ትንሽ ከቅመማ ቅመሞቹ ጋር እንትን እለዋለሁ፣ አቁላለዋለሁ ማለት ነው። ከዛም በኋላ በቀጥታ ምንም ሳልል ምንድነው የምጨምረው? ሩዝ ነው። ሩዝ ወሊማ ነው የተጠቀምኩት እኔ። እናንተ ቤታችሁ ያለውን ሩዝ፣ የምትወዱት ሩዝ ምን አይነት እንደሆነ አላውቅም። ብታዩ ስጋው በጣም በስሏል ማለት ነው። እና አሁን ሩዜን ጨምራለሁ ማለት ነው። እስከ ቪዲዮ ፍጻሜ አብራችሁ ቆዩ። ለዚህ YouTube channel አዲስ የሆናችሁ like፣ share፣ subscribe አድርጉ። እቺ እንደምታዩት ሩዜን ጨመርኩ። እኔ ነግሬያችኋለሁ፣ ሩዝ ወሊማ ነው። በውሃ ውስጥ ቢያንስ 30 ደቂቃ በሙቅ ውሃ መዘፍዘፍ አለባችሁ ሩዙን፣ ወሊማ ከሆነ የምትጠቀሙት እንደኔ ማለት ነው። እና አሁን በቃ ጨርሻለሁ። አሁን ምንድነው የማደርገው? ውሃ ነው፣ ሙቅ ውሃ ነው የምጨምረው። ሙቅ ውሃ መጨመር አለባችሁ። ከሩዙ ጋር ትንሽ ምንድን ነው የምልበላችሁ ገልበጥ ገልበጥ ካደረጋችሁት በኋላ ስጋው በጣም ስለበሰለ አሁን በቀጥታ የምጨምረው ውሃዬን ነው ማለት ነው።
ከውሃው ጋር ሩዙ ከበሰለልኝ በኋላ ከዛ እኔ የምሰራውን ማባያ ሶስ ስላለው እሱን እንሰራለን ማለት ነው። ሩዝን በነገራችን ላይ የሚያጣፍጠው ሩዝነቱ ብቻ ሳይሆን ማባያ ሶሱ ያስፈልጋል ማለት ነው። ስጨርስ በደንብ ታዩታላችሁ። አሁን ውሃ ጨምራለሁ፣ አብራችሁ ቆዩ። ውሃ መጠኑን አይታችሁ ነው በመጠኑ የምትጨምሩት። መብዛትም የለበትም ማነስም የለበትም። እንደምታዩት ነው። ምንም አይነት ሽንኩርት አልተጠቀምኩም፣ ነጭ ሽንኩርት ብቻ ነው። አሁን ውሃውን ሳላበዛም ሳላሳንስም በመካከለኛ አድርጌዋለሁ። በጣም ቀላል ነው ስላችሁ በቃ የሆነ ዘና እያላችሁ የምትሰሩት ሩዝ ነው ማለት ነው። እና አሁን ይብሰልልኝ ሩዙ። ሩዙ ከበሰለልኝ በኋላ ያው እንደተለመደው ለገበታ ይቀርባል ማለት ነው። ግን አሁን ላይ ምን መሰላችሁ፣ ማባያ ሶስ ስላለው ይሄ ሩዝ ከማባያ ሶስ ጋር ስለሆነ የሚበላው ማባያ ሶሶችን እሰራለሁ ማለት ነው። እንደምታዩት ቆንጆ ሆኗል። እናንተ like፣ share፣ subscribe አድርጉ ከወደዳችሁት። እንደምታዩት ሩዜ በጣም ቆንጆ ሆኖልኛል። ጣዕሙ wow ወላሂ ሲጥም። የገበታ ቅቤ መጠቀም እንዳለባችሁ እንዳትረሱ ማለት ነው። አሁን ውሃው እየበሰለልኝ ነው። እሳቱን ቀነስ አደርገዋለሁ። ጨው መጨመራችሁን እንዳትረሱ። ያው ጨው መንገር አያስፈልግም ብዬ ነው። በጣም ቆንጆ ነው ወላሂ ሞክሩት ማለት ነው። ግን ከዶሮ ጋር አይሆንም፣ ከስጋ ጋር ብቻ የሚሰራ ሩዝ ነው ይሄ ማለት ነው። እዚህ ጋር አሁን የሩዝ ማባያ ሰላጣ ሰራለሁ። በቀደም ዕለት ኩፍታ ስሰራ የዚህን ሶስ አሰራር የዚህን ሰላጣ አሰራር አሳያችኋለሁ ብዬ ነበረ። አሁን የሚያስፈልጉን ግብአቶች አሉ። ከእነሱ ውስጥ ይሄ ምንድን ነው በአማርኛ ምን እንደሚባል አላውቅም። ብቻ ይሄ ቃሪያ ምንድን ነው የሚባለው በአረብኛ በአማርኛ ምንድን ነው የሚባለው? እዚህ ሰማጥራ ይባላል። እና እንደምታዩት የሚያቃጥል ቃሪያ፣ ፍልፍል ሀር አራት ሀባ ተጠቅሜያለሁ። አምስት ሀባ ተጠቅሜያለሁ። ሶስት ሀባ ደግሞ ምንድን ነው የተጠቀምኩት? ነጭ ሽንኩርት እና እነዚህ ቲማቲሞችን ትንንሾችን ቲማቲሞች ማለት ነው። እነሱ ከለሩን ቆንጆ እንዲሆን ያደርጉታል። እዚህ ጋር ደግሞ በግድኖች ታጥቦ የተዘጋጀልኝ። እዚህ ጋር ደግሞ ናና ትንሽዬ ናና አለኝ። እንደምታዩት ትንሽዬ ናና አለኝ። እነዚህን እፈጫለሁ ማለት ነው። እዚህ ጋር ሎሚ አለኝ። ጨው ያስፈልገኛል። ጨው አላመጣሁም። እነዚህን ማሽን ውስጥ ጨምሬ እፈጫለሁ ማለት ነው። እናንተ እንደ ቤተሰቡ መጠን ነው የምትሰሩት። እኔ አሁን ይሄንን ልፍጨው እንጂ ለብዙ ቀናቶች እጠቀመዋለሁ። ቢያንስ 3 ቀን 4 ቀን እጠቀመዋለሁ። ለምን ትንሽ ትንሽ ስለሆነ የምንጠቀመው ስለሚያቃጥል፣ ያው ለጣዕም ያክል ነው ትንሽ የምንጠቀመው ማለት ነው። በጣም እንዲያቃጥልባችሁ ተፈልጋችሁ ቃሪያውን መቀነስ ትችላላችሁ ማለት ነው። እኛ በጣም የሚያቃጥል ነገር ስለምንፈልግና ስለምንወድ ከዛ ማሽኔ ውስጥ ጨምረና እንትን እላለሁ። ምንድነው ነጭ ሽንኩርቱን እናንተ ትልልቅ ከሆነ ሁለት ሀባ ይበቃችኋል። ወላሂ አለም እንደ ቤተሰባችሁ። እኔ በርከት ያለ ነው የምሰራው ለብዙ ቀናቶች ያክል እንድጠቀምበት ማለት ነው። ታዩት ከተፍ ከተፍ አድርጌ ጨምሬ ጨረስኩ። ጨው አረኩኝ። ጨው እንደ መጠኔ ነው የምጨምረው። እናንተ ጨው እንደ መጠናችሁ ነው የምትጨምሩት። ከዛም በኋላ እዚህ ጋር ጨምቄ ያዘጋጀሁት የሎሚ ጭማቂ ያለኝ ግን ሁሉንም አልጨመርም፣ የተወሰነ ነው የምጨምረው። እንደምታዩት ነው። ከዛም በኋላ ምንድን ነው የምጨምረው? በኋላ ትንሽ ውሃ ጨምራለሁ። ከዛ ፈጫለሁ። ፈጭቼ ከጨረስኩ በኋላ ተመልሰን እንገናኛለን። ፈጭቼ ጨረስኩኝ። ይኸውላችሁ የሚያምር color አለው እንደምታዩ ቆንጆ ሰላጣ ሆነልኝ። በጣም ከለሩ ያምራል። በጣም ያቃጥላል ማለት ነው። አሁን እዚህ ላይ እዚች ሳህና ላይ ጨምራታለሁ። ስፈልግ ስፈልግ እየቀነስኩ እጠቀማለሁ ማለት ነው። በጣም ብዙ ሆኖ አይደለም፣ ግን ስለሚያቃጥል ብዙ አንጠቀመውም ማለት ነው። ለዛ ስለሆነ ነው። ብዙ ሆኖ አይደለም፣ ግን ስንፈልግ ስንፈልግ እየቀነስን እንጠቀማለን። ይሄ ሰላጣ ምን ይባላል መሰላችሁ? ሰላጣ ድጉስ ይባላል ማለት ነው። ሰላጣ ድጉስ ይባላል። ጣዕሙ በጣም ቆንጆ ሆኖልኛል። ጨው አላነሰም አልበዛም፣ መካከለኛ ሆኖልኛል። አሁን ክድን አድርጌ አስቀምጠዋለሁ ተላጃ ማለት ነው። አሁንም በድጋሚ ለዚህ ሩዝ ሌላ ሶስ ያስፈልገናል። ያንንም ሶስ ደግሞ አብረን እንሰራለን። አብራችሁ ቆዩ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ደግሞ ሰላጣ بارد ልንሰራ ነው። ቀዝቃዛ ሰላጣ ማለት ነው። እሱን ደግሞ የምንሰራው የሚያስፈልጉን ግብአቶች አሉ። አሁንም ማሽኔን አጥቤ አዘጋጅቻለሁ። ለምን ስለሚያስፈልገኝ እዚህ ጋር አንድ خيار ያስፈልገናል፣ ወይ cucumber ነው የሚባለው በኛ፣ እሱ ያስፈልገኛል። እዚህ ጋር ትንሽ نعناع ያስፈልገኛል። እንደዚህ ማሽን ውስጥ ጨምረዋለሁ። እንደዚህ እንደምታየው بقدونس፣ የታጠበ بقدونس። ከዛ ይህን ኺያሩን ከታተፍና ጨምረዋለሁ። ከዛም በኋላ እዚህ ጋር እንትን አለኝ፣ እርጎ አለኝ። እርጎ ያስፈልገኛል። እዚህ ጋር ያው እንደተለመደው የሎሚ ጭማቂ አለኝ። እነዚህ ግብአቶች ያስፈልጉኛል። ጨው ያስፈልገኛል። እንደዚህ አድርጌ ደግሞ ምንድን ነው ሰላጣ بارد እሰራለሁ ማለት ነው። አሁን እርጎ ጨምራለሁ። እናንተ እንደ ቤተሰባችሁ መጠን ነው። እኔ ብዙ አልሰራም፣ ትንሽ ነው። ያኛው ሰላጣ ስለሚያቃጥል፣ ስለዚህ በዚህ አብሮ ሆኖ ይበላል ማለት ነው። ሰላጣ بارد። ፈጭቼው ተመልሰን እንገናኛለን። አብራችሁ ቆዩ። ከዛ ጨውን ጨምራለሁ ትንሽ፣ ብዙ ጨው እንዳትጨምሩ እንደዛኛው ማለት ነው። ከዛም በኋላ ሎሚ ጭማቂ እንጨምራለን። ብስሚላ ብዙ አይደለም ጨመርኩት። ከዛ ፈጫለሁ። እንደምታዩ ፈጭቼ ጨረስኩኝ። Wow ቆንጆ ሆኖልኛል። ይሄ ቀዝቃዛ ሰላጣ ነው። አሁን እንደምታዩት እዚህ ጋር እንትን አዘጋጅቻለሁ፣ علبة አዘጋጅቻለሁ። ለምን ስፈልግ ስፈልግ ቅንስ እያረኩ ነው የምጠቀመው እና እንደዚህ ኑሮ ቁጠባም ነው በዛውም እና እንደዚህ አድርጌ ثلاجة ጨምራለሁ ማለት ነው። እና ተጠቀሙ። በጣም ጣዕሙ wow ነው፣ ትወዱታላችሁ ውድ ቤተሰቦች። አሁን እችን ክድና አድርጌ ثلاجة አረጋታለሁ። ከዛም በኋላ ስፈልግ ስፈልግ ሲያስፈልገኝ እያወጣሁኝ ለምጠቀምበት እጠቀማለሁ ማለት ነው። አሁን ከዚህ ከሩዙ ጋር ስለምጠቀም ነው ይሄንን ያዘጋጀሁት፣ ግዴታ ስለሆነ ማለት ብሪያኒ ስትሰሩ ይሄ ሰላጣ የግድ ያስፈልጋል እና እንደዛ አድርጋችሁ መስራት ትችላላችሁ ማለት ነው። አሁን ሩዜ ጨርሻለሁ። አሁን ደግሞ ወደ ሌላ ስራ ቀጥላለሁ። አብራችሁ ቆዩ። በሚገርም ሁኔታ ሩዜ አልቋል፣ ለመበላት ደርሷል እላችኋለሁኝ። ይህንን ይመስላል ሩዙ በጣም ቆንጆ ነው ይሆናልኝ። እናንተ ምናልባት ከብሳ ልትሉት ትችላላችሁ። አሁን ደግሞ እንደምታዩት ሽንኩርት እየጠበስኩ ነው፣ ከላይ ከሩዙ ላይ የማደርገው ማለት ነው። በጣም ቆንጆ ነው፣ ግን ሽንኩርቱ የሆነ ከሽከሽ እንድልላችሁ ድርቅ እንድልላችሁ ከትፋችሁ ማለት ነው እንትን አድርጉበት፣ ማነው በዱቄት እሹት። አላሳየኋችሁም፣ ቸኩያለሁ፣ በጣም ቸኩያለሁ። እና በዱቄት እሽት ስታረጉት በጣም ነው ቆንጆ የሚሆንላችሁ እና እንደዛ አድርጋችሁ ተጠቀሙላችኋለሁ። ይኸውላችሁ እንደዚህ ነው። ሽንኩርት ከላይ የማይፈልግ አለ። እንዴት ነው እናንተ ቤት ጸባይ? ይኸውላችሁ እንደዚህ ይመስላል ሰላጣው በጣም ነው የሚያምረው በነገራችን ላይ እና ሽንኩርት ለሚፈልጉት ደግሞ ሽንኩርት አድርገን እናሳያችሁ ይሆናል። ቪዲዮ እየሰራው መሆኔን እረሳዋለሁ ማለት ነው። እና ሩዜን ጨርሻለሁ። ሽንኩርት የሚፈልግ አለ፣ ሽንኩርት የማይፈልግ አለ። እና እኔም እንደዛ አድርጌ ልበላ ነው፣ እንብላ። ማሻላ በጣም ቆንጆ ሩዝ ሆኖልኛል። እንደምታዩት ሶስ አለኝ። ሶሶቹን እንደ ፍላጎታችሁ እየጨመራችሁ መብላት ትችላላችሁ ማለት ነው። ይሄንን ይመስላል ውድ ተመልካቾቼ እና ለዛሬ ይዤላችሁ የመጣሁት በጥቅሉ ይሄን ይመስል ነበረ። በዚሁ ጨርሻለሁ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ለዚህ YouTube channel ደግሞ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ አበረታቱ። ሰርታችሁ ሞክሩት፣ በጣም ትወዱታላችሁ። Wow ነው። ከሽንኩርቱ ጋር ሲሆን ደግሞ በጣም ቆንጆ ነው የሚሆነው።